በእናትሽ።
እንዲህ ማምሰል እስኪ አይደረግም፣ አይደረግም።
መክሊት ትሙት ብዬሻለሁ እኮ፣ በቃ በማማም እያለሁ መክሊት።
ቆይ ልቀበልሽ። እመኚ፣ ነይ ነይ ነይ። ወገብሽን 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 ማም ልቀቂ ልቀቂ።
ሁለተኛ ደግሞ።
እማዬ አልገባሽም እኮ፣ አመታት እኮ ነው የፈጀብኝ።
ታዲያ እኔ ዛሬ ብቻ አይደል እንደ ለመንኩት?
መክሊት ትሙት ብዬሻለሁ። አትለምኝም። ዞር በይ አንቺ።
እረፍ እረፍ እረፍ።
ይኸው የሰው ክፍል እንደዚህ ነው። የሰው ቁም ሳጥን እንደዚህ ነው። የሰው ቁም ሳጥን እንደዚህ ያማላል። Anxiety ይነሳላል።
ኧረ ዝም በይ በቃ። ያስጠላል ያስጠላል ያስጠላል። ስትቀርጽ ነው አውጣ።
ጭቃ ላይ እንዳለ ልብሱን አንድ ልብስ እንዳይቀር ምንም አያስቅም። መሮኛል። እና ውሰድ በደንብ ና። አንድ ልብስ እንዳይቀር አውጣ። አሁንም አውጣ። አሁንም አውጣ። መክሊት ትሙት አውጣ እመታለሁ።
ኧረ በእናትሽ።
እንዲህ ማምሰል እስኪ አይደረግም አይደረግም።
መክሊት ትሙት ብዬሻለሁ እኮ፣ በቃ በማማም እያለሁ መክሊት።
በአንተ እግዚአብሔር አንድ እንደዚህ ነገር እግዚአብሔር አትታገቢ፣ ወገብሽን ነው ያምሽ፣ ወገብሽን ነው ያምሽ።
አንቺ ስላልሽ
እሷን
ያው አንቺ ስላልሻት እኮ አትሞትም።
ዞር በይ።
ውይ በእናትሽ ግን ይኸው አንሳት፣ ና ቆይ አንሳት። ወይ ዛሬ
የእኔንም አውጣልኝ።
ምን ያደርግ?
አዎ፣ ግን አንሳት እንደ
እመታለሁ። ዞር በይ። ማርያም እግዚአብሔርን ወይማ የአንቺ ጉዳይ እኮ ነው የሚያስቀው። እኔ እግዚአብሔርን አልስቅም። ተቃጥዬ ተቃጥዬ ላብድ ነው። ባባ ቅዱስ ልብስ
ድራማ ነው።
ገና ቁም ሳጥኑ
ቆይ ልቀበልሽ። እመኚ፣ ነይ ነይ ነይ። ወገብሽን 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 ማም ልቀቂ ልቀቂ።
እንዴ ፊልም ይሰራበታል። ቆይ በደንብ ቅረጻት። እሺ ይሄ ሁሉ ልብስ ደግሞ ከየት
አስገባሽ። አሁን ነጠላዬ ምን ሊያደርግ እዚህ ገባ? ይሄ ካልሲ ሁሉ አልቀረም እኮ በኢየሱስ። እማይ ማርያምን ይኸውልሽ በልጄም እያለሁ መክሊት ትሙት፣ እመቤቴን መክሊት ትሙት ምንም አንድ ይኸውልሽ ለምን መሰለሽ እማይ ደጋግሜ አስጠንቅቄዋለሁ። ልብስን ሲበቃኝ ቱቦ ውስጥ ጨምረዋለሁ። ቱቦ ውስጥ ምን ቱቦ ጭቃ ውስጥ ቱቦ ውስጥ ማለት ነው። ከዛ እራሱን አውጥቶ ብታጥቢ እግዚአብሔርን አልምርሽ። አንድ ልብስ የምታጥቢው የዳዊትና የባቢን ነው። አንድ ልብስ ታጥቢያለሽ። ከዛ በኋላ ስርዓት ይዘ እማዬ አልገባሽም እኮ፣ አመታት እኮ ነው የፈጀብኝ።
ሁለተኛ ደግሞ። ታዲያ እኔ ዛሬ ብቻ አይደል እንደ ለመንኩት?
መክሊት ትሙት ብዬሻለሁ። አትለምኝኝ።
እዚህ ቤት አልውልም። ውጭ እሄዳለሁ።
እማ አትለምኝኝ። እሺ ውጭ እኮ በትኜዋለሁ። ይኸው ድጋሚ ነው የምወስደው።
ግድ ይሄንን ታይው።
በትኜዋለሁ።
እሺ።
ገና በትኜዋለሁ። እንደውም ገና አወጣዋለሁ እኮ አልጋውን ግቢና እዩ እስኪ ሂጂ ግቢና እዩ።
እዛው ላይ ተኛ። ምን ቸገረሽ?
ምን ነው የበከተ ቤት ለምንድን ነው የማይበቃኝ? ድሮ እንዴ?
አይደለም
አልፈልግም እንዴ ማንም ልብስ ሲቀይር እኮ በስርዓት ነው የሚቀይረው። እማዬ እንዳለ ዘርግፎ ይቀይራል፣ ጥሎ ይሄዳል። ሲመጣ ደግሞ ሌላ ይዘርግፋል። እንዴ ቁምሳጥን ሙሉ ልብሱን እኮ ሁሌ እኮ ነው የሚቸኩለው ቅዱስ።
ቸኩሎ ነው እኮ ግን።
ልብስ ለማስተካከል ላለማስተካከል ልብስ ሁሌ ይቸኩላል።
ተፈጥሮ እኮ ነው።
ልቀበለው መታረም አለበት እኮ እማ። ነገ ሚስት ሲያገባ ውጭ ሀገር ሲሄድ እንደዚህ ነው እንዴ? ስርዓት እኮ ነው ልጅ የሚማረው።
እሺ አሁን ነው ቁጭ
አይሆንም። ለምን አስተማርሽኝ አንቺ ስርዓት? ለምን አስተማርሽኝ ስርዓት? ለምን ገረፍሽኝ? ለምን ተቆጣሽኝ? ንገሪኝ እስኪ።
እንዴ ታዲያ በእኔ ልታማኝ ነው እንዴ? እቺ የእናቷ ልጅ ልታሳየኝ
አዎ የእናት ማርያምን አስተማርሽኝ ነው የማስተምረው። ስርዓት አስያዝሽኝ አይደለ? በስርዓት እንድለብስ፣ በስርዓት እንዳስቀምጥ፣ በስርዓት እንድጸዳ ብለሻል አይደለ? ስለዚህ ለልጄ የማስተምረው ይሄንን ነው።
እሺ
ካልተማረ ደግሞ እምቢ ካለኝ ደግሞ ይኸው ዘርበል ዘርበል ገና አዲስ ልብስ አውጣ።
አሁን ያሁኑ
ገና ይሄ ገና የታሸገ አልተቀደደም። ይኸውልሽ ይሄ ሱሪ እንደውም ለአባት ተገዛ ሱሪ ነው መሰለኝ። አውጣው አውጪው። የአባትየው ሱሪ ተገኘ እንደውም
አይደለም።
አዲስ ሱሪ ሁሌ ሰው ይዘረግፋል።
እንትን አላለም።
አስተካክያለሁ እኮ።
የማን ሱሪ ነው? እማዬ ምን ሆነሽ ነው?
ሙቼ ዛሬ ሙቼ አንድ ሰዓት ለመንኩሽ።
ስርዓት ነው የማስተምረው።
አንድ ሰዓት አይ አልደርግም።
አታጨማልቂ ልጆችን። ትነግሪዋለሽ፣ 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 ቃል ታስገቢዋለሽ።
እነግረዋለሁ። አዎ። እነግረዋለሁ። አዎ።
እግዚአብሔር ከምሬ ነው፣ ማጠንከር አይደለም። እመቤቴ ደስታ ይሙት ይለሻል።
ደስታ ይሙት አስገባዋለሁ። ደስታ ይሙት እንዴ!
ለአንቺ ብቻ ነው፣ ለአንተ እንዳይመስልሽ፣ ለቅዱስ አይደለም። እግዚአብሔር ለአንቺ ክብር ነው።
ሁለተኛ እነሱም አይለምዳቸው።
ለአንቺ ክብር። እሱ ምንም አላደረጉም።
ለሌላ ለማኝ ነው።
አላደረጉም።
ለሌላ ለማኝ ነው።
እነኝህ ምንም አላደረጉም። በጣም ይሄ ቁም ሳጥናቸው ሂጂ ቁም ሳጥናቸው ነው አልጋቸው የእነሱ አልጋ ላይ የእሱ ልብስ
እኮ እሺ።
ቀበልሽ በቃ
የሞላው።
ቅድም ተዋክቦ ነው ወይ ሲወጣና ሲገባ ላየሽውም ብታይ እንዲህ አትይ። ውክብክብ ብሎ ነው የወጣው የገባው። እየተደወለለት
አረ ይደወላል፣ 10 ጊዜ ይደወላል።
ቁጭ በይ።
ሱሪን አገኘሁ እንደውም የጠፋ ሱሪ።
አዎ በይ፣ እሱ ካሳሽ ነው።
እንደ አንቺ ምን ቸገረሽ?
እኔ እዚህ ነው የገረመኝ። እባክሽ እስከ
ፈርቶማ እሱማ እኮ ፈርቶ እኮ አልወስድም አለ እኮ፣ አልጥልም አልበትንም አለ። እንዲህ አለኝ እኮ። አንተ መተባበር ነው ለወንድምህ ጎበዝ፣ አጨበጭበልሃለሁ።
You'll pay me back.
ኧረ
አውጥቷል መጀመሪያ እሱ።
አወጣ መለሰ። ፈርቶ ወንድሙን ዘረጋፍኩለት ውጭ አውጥቼ። እሺ ምን እንደሚያመጣ ይሰብስብና ደግሞ ያጥበዋል።
አንቺ እዛ ውጭ የገባው ነው።
ውጭ ያለው ራስ ቆሻሻ ድፊበት፣ ቆሻሻ የዕቃ አጣቢ ይደፋበት፣ ያጥባታል። ከዛ በኋላ ስርዓት ይዛል። እንዲህ ሰው እኮ እንዲህ ዝርክርክ ያ ነገር እንዴት ሰው ይወዳል?
Guys,
አንቺ ከባድ እኮ ነው። እነኝን ይኸውልሽ ሲያቅተኝ ቁም ሳጥኑ የዚህ ጋር ነበር የእነሱ ልብስ፣ የእነሱን እዛኛው አደረኩ፣ የእሱን እዚህ እንዳለ ብዙ ብዙ ስለሆነ የእነሱን ቆለፍኩኝ። እነሱ ነበሩ የሚያሳበው በእነሱ ሁሌ ባቢ ነው ዳዊት ነው ይለኛል። So የእነሱን ልብስ ቆለፍኩበትና ቁልፉን ያዝኩ ማለት ነው። ተጋለጠ ችግሩ ማጋ እንደሆነ። እስቲ የበፊትን ክፍል ግቢና እዩ እንዴት እንደሚያምር። እሷም እኮ ልብስ ቀይራለች።
እማዬ እንዴት ነሽ?
አለሁልህ እኔ።
ተሻለሽ? አረቄ ጠጣሽበት?
አዎ፣ አረቄ ጠጭበት እኮ አለኝ ቅድም።
ውጭ የተቀመጠው ልብስ አንድ እንዳታጥብ ልጅቷ ነግሬያታለሁ። የአንተ ልብስ እንዳታጥብ ስርዓት አታ ቤትን ክፍልን ያው ቀጥ ብለህ ሂድና እዩ።
ለምን?
እንዳለ ጭራሽ ሞልተህ ላይ ድረስ ሞልተህ ሄድክ።
እኛ ነን የመለስንልሽ የቀረው ሁሉም ታውቀው ነበር። ታግለን አዝዤ ነው ትመታኛለች። እግዚአብሔርን አስፈራርተኝ ነው። ምንም ማድረግ አልችልም።
ትቀምሳለህ።
በግድ ነው ቅዱስ።
ምኑ ነው በግድ? ምኑ ነው በግድ?
ምኑ በፍላጎቴ ነው፣ በፍላጎቴ ነው።
አዎ፣ የጓደኛ እያቃጠልክ ነው። ልብና አድርጌ እቆጣለሁ። ጮክ ብዬ ስሙት። ምን አገባኝ? እኔ የምፈራ መሰለህ እንዴ? እ? ይኸውልሽ ሲጠቅሰኝ፣ ይኸውልሽ ሲጠቅሰኝ እዩ። ምንም እንዳልተፈጠረ ይኸውልሽ፣ ስራውን ስለሚያውቅ ይኸው ምንም እንዳልተፈጠረ ሲሆን፣ ምንም እንዳልተፈጠረ ሲሆን ይኸው
ካሜራው እቅድ ካለ አለው እዚህ ጋር።
ምንም እንዳልተፈጠረ ይኸው እግዚአብሔርን ያውቀዋል። ምንም አይመስለውም። ይኸው
ልጅ እኮ ነው።
ልጅ አይደለም፣ 18 ዓመቱ ነው እኮ። 18 ዓመት የሞላው ልጅ።
25።
እንደውም አንድ ጂንስ፣ አዲስ ጂንስ አገኘው። እሺ እንደውም ይኸው ጂንስ አገኘው።
ወይ
ነይ ውጪ፣ ነይ ውጪ።
ነው።
ወይ እማዬ ሳቁ ምንድን ነው የሚያስቅሽ አንቺ?
አይ ፊልም እንድትሰሪበት።
ምንድን ነው?
ብትቀጂው እኮ ይሻላል።
ምኑን ሂድ። አቅም ቢኖረኝማ በቦጫጭቆ ደስ ይለኛል።
ለምን ለድሆች ውስጥ እንጂ።
እሱም አሪፍ ሀሳብ ነው።
በቃ ለሰው
እሱም በአግባቡ እንትን ብሎ አጥፎ በስርዓት ለሚለብስ ሰው አዎ፣ በዝቶበት እኮ ነው። በዛ ቁም ሳጥን ሞላ። እኔ ነኝ ጥፋተኛ። ሁሉ ተባበረብኛል። አንቺም ተባበርሽ።
ስራሽ እኮ ነው። እንደው ያን እኔ ስልክ ላይ እንገለብጥልኝ ቅድም ስትቆጣ።
አንቺ አልተቃጠልሽበኛ።
የእሱንም ያንቺንም ማታ ማታ ብቻዬን ስሆን እሱን እየከፈትኩ
እሱም አውጥቶ እኮ መለሰ። ደግሜ አወጣሁለታ። አንተ ለወንድምህ ማገዝ ነው ፍቅር ገልጸ ሞቷል። ያኔ አንቺ ጊዜ ልብስ አልነበረንም እኛ ያለን አንድ ጨርቅ ነው የምንለብሰው። ስለዚህ ምኑ እናዝረከርካለን? አይታወቅሽም እኮ አሁን እዚህ ጋር ያለው ነገር የሚያመው ነገር እኮ ለአንቺ አይታወቅሽም።
አይ ቅድም እውነት ቅድም ተዋክቦ ነው። የቅድም አይፈረድም።
የቅድም ብቻ ያሱ የቆየ እንደሆነ ስለሚያውቅ ቁጭ አሉ።
እንጂ እኮ ይሄ ጉዳይ እኮ በጣም እንደሚያናድደው አውቃለሁ። አንድ ሸሚዝ ሲቆሽ ቆሻሻ ቦታ ሲቀመጥ እንዴት እንደሚናደድ አውቃለሁ። አሁን ሙሉ ቁም ሳጥን ግማሹ ውጭ ነው ያለው፣ ግን አልተናደደም። ለምን? ስራውን ያውቃል፣ በደንብ ያውቃል የሰራውን ነገር። ይኸውልሽ።
ምነው በእናትሽ ኡፍ፣ ወይኔ እንደ ዛሬ ስቄም አላውቅም ከተፈጠርኩ። እንዴ እንዲህም አለ።
ምን አለ?
መቆጣጠር።
አይተሽዋል ልብሱ?
ሲያምርብሽ።
ማርያምን ያምርብኛል በጣም።
ሲያምርብሽ እውነት እንዲያው ተጓንሽ ጋር ቦለሎልኛል።
ባቢ።
አሳያት በእናትህ።
ማንም አላሳይም። ለሁሉም ትምህርት ይሆናል።
አረ ለአንቺ አሁን ቅድም የቀረጹት አይ ድራማ ቀረብህ ዛሬ፣ ቀረባችሁ ዛሬ ትልቅ ነገር ደህና ፊልም ትሰሪበታለሽ።
ነገር እኮ ሙዚቃ ነው የምትከፍትብኝ፣ ሙዚቃ ነው የምትከፍትብኝ፣ ሙዚቃ ነው የምትከፍትብኝ። ምንም አጠፋ እ እ አሁን ይሄ ነው መልስ፣ ይሄ ነው መልስ ወይ? እሱን አለም። አሁን ይሄን ጉዳይ እንጨርስ መጀመሪያ። ምንድነው ችግር? ምንድነው ችግር? አጥፋው እሱን በል እሱን።
ጊዜ የለኝም ለራሴ።
ልብስ ለመሰብሰብ።
ልብስ አውጥቼ መርጬ እንደገና መልሼ የማሳ ልብስ ራሱ ሳውጣ እኮ በፍጥነት በቃ በስንት መከራ ነው። አዎ ሰራተኛ ስራ እኮ ላለኝ ይሄ ስራ ሰው
እና
በቃ ትንሽ ታገሽኝ። እኔ ጠዋት እንቅልፍ የራሱ አሁን ቀነሰ። እንቅልፍ ተኝቼ ስፖርት ሰርቼ በልቼ ተዝናንቼ አይ።
ምን ትመስላለህ?
ዞር በይ አንቺ።
እረፍ እረፍ እረፍ።
እማ ጨጓራ ይኸውልሽ፣ እማዬ የምትሰቃየው እንዲህ ስትንጨረጨር ነው በጨጓራ።
በቃ አልወድም አልወድም። ደግሞ ሁላችሁ ታውቃላችሁ ቁም ሳጥኔ እንደማልወድ። በቃ አልወድም አልወድም።
አልወድም ብሎ ነገር አለ እንዴ? ምን ሆነ? ይሄ ቁም ሳጥንሽ እኮ እንደተከበረ ተቀምጧል። ምን ሆነ? ስማም እንደዚህ አይነት የተከበረ
Peace peace በይ። ካሁን በኋላ እንዳልነካ ከፈለግሽ peace በይ።
ለምንድን ነው ቁም ሳጥን የሚያስጠላሽማ?
መጥቶ ዘረገፈው።
ምን ሆነ? የት አልተዘረገፈ? የተዘረገፈ እቺ ይሄ የተዘረገፈ ልብስ ከምርሽ ነው?
ያጣጠፍኩት እኮ። ታዲያ ከዚህ በላይ ምን ይሁን? እንደነ ቅዱስ ክፍል መሆን አለበት።
እነሱ የእብድ ክፍል ነው። ይኸውልህ አየህ፣ ያንተን ክፍልና ይሄን ክፍል እናነጻጽረዋለን። አሁን በጣም በሚገርም ሁኔታ አየህ፣ ይኸው የሰው ክፍል እንደዚህ ነው፣ የሰው ቁም ሳጥን እንደዚህ ነው። የሰው ቁም ሳጥን እንደዚህ ያማላል፣ anxiety ይነሳላል። አረጋጋት በቃ ዳብሳት።
እንዳትነካኝ።
ያስጠላል፣ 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 ያስጠላል።
ንዴት እንዴት እንደማረግ የማማ ንዴት በዜሮ አጣፋሁት።
ብሩ አስተላልቆ አልገባኝም። አንዴቱን አንዴት በቃ እሺ፣ አንዱ ይግር ማማም
Oh my God. ውጣ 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 ውጣ።
ሀሙ ባን ታውቂያለሽ?
ስሊክ አይተሃል?
የሰው ቁም ሳጥን ላይ በሽታ አለብህ እንዴ አንተ?
What's that?
ወዶና የስቁ በቃኝ።